ሰላም ውድ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ በ Seven Spirit TV የሚቀርብላችሁ ባስልኤል Show ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዘማሪ ሀብታሙ ሽብሩ ይባላል። በኦርቶዶክስ ዝማሬዎቹ ብዙ እናውቀዋለን። አሁን ደግሞ አዲስ ዝማሬ ይዞልን መጥቷል። ወደ ጌታ ቤት መጥቶ የጌታን ቤት እያገለገለ ነው። በጣም የምንወደው ወንድም ነው። ከእሱ ጋር በጣም ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ዘማሪ ሀብታሙ፣ መጀመሪያ ጥሪዬን አክብረህ ይህንን ሁሉ ኪሎ ሜትሮች አቋርጠህ ስለመጣህ፣ ከደብረ ብርሃን ነው የመጣኸው እና በጣም አመሰግናለሁ። ከልብ አመሰግናለሁ።
እኔም አመሰግናለሁ። ጌታ ይባርክሽ።
እግዚአብሔር ይመስገን። እስኪ ራስህን አስተዋውቀን፣ የትዳር ሁኔታህን፣ ምን ላይ እያገለገልክ እንደሆነ።
እሺ፣ እንግዲህ ጌታ ይባረክ፣ ስሙ ይባረክ። ምክንያቱም ቀንን የሚሰጠው እሱ ነውና በጊዜው ደግሞ ለትውልዱ የሚሆንን ምስክርነትን እንድሰጥ ይሄን ቀን ስለሰጠኝ በቅድሚያ እግዚአብሔርን አመሰግናለሁኝ። እኔ እንግዲህ በመጀመሪያ የትውልድ ሀገሬ ደብረ ብርሃን ከተማ ውስጥ ሳይሆን ከደብረ ብርሃን ርቃ በምትገኝ 45 ኪሎ ሜትር ላይ ባለች ትንሽዬ ከተማ ነው። ያው ከተወለድኩ ጀምሮ በጣም ዜማ ስለምወድ፣ ዝማሬ ስለምወድ ቤተ እምነት ውስጥ ነው ያደግኩት እና በዛ በቤተ እምነት ውስጥ ነበረ ሳገለግል የነበረው። ያው እያደግኩ እያለ ደግሞ ትምህርቴን እየተማርኩ ስለነበረ እኛ ጋር ከ1 እስከ 8 ነበረ ትምህርት ቤት የነበረው እና ስምንተኛ ክፍል ሚኒስትሪ ከወሰድኩ በኋላ ወደ 9 ሳልፍ ቀጥታ ወደ ደብረ ብርሃን ነው የመጣሁት። ስለዚህ እዛ የነበረው የትውልዴ ከተማ የነበረው ቆይታ አልቆ ደግሞ በደብረ ብርሃን ከተማ ውስጥ high school ትምህርት ቤት እየተማርኩኝ እንዲሁ ያው እዛ የነበረው መንፈሳዊ ሕይወቴ ደግሞ ቀጥሎ ነበር ማለት ነው። እና ስላሴ ገዳም የሚባል ደብረ ብርሃን ላይ ያለ የቤተ እምነት ስፍራ አለ። እዛም እንዲሁ በሰንበት ትምህርት ቤት ውስጥ ታቅፌ ሳገለግል ነበረ። በተለይ በዝማሬ፣ በምወደው ዝማሬ በጣም እግዚአብሔር እየባረከኝ ሳገለግል ነበረ። እንዲሁ ደግሞ እያለ እያለ ደግሞ እያደግን ስንመጣ ወደ መድረክ መውጣት ጀመርን ማለት ነው። በአገልግሎት እግዚአብሔር ደግሞ በሚፈቅደው መንገድ አሁንም እያሳደገ ወደ ዋናው የዝማሬ አገልግሎት በዝማሬ ካሴት ማገልገል ጀመርኩ ማለት ነው።
ደስ ይላል። እግዚአብሔር ይመስገን።
አሜን አሜን።
እንዲሁም ባለትዳር የልጆች አባት ነህ።
እውነት ነው፣ እውነት ነው።
እግዚአብሔር ይመስገን። ስንት ጊዜ ሆነ እስኪ በትዳር? ከሱ ልጀምር። እሱም ህይወት ነው፣ ምስክርነት ነው።
ይገርማል። ትዳር ማለት by the way እዚህ ምድር ላይ ከዘላለም ህይወት ወይ ደግሞ ከእግዚአብሔር መንግስት በፊት ያለ ትንሹ መንግስት ነው ትዳር ማለት። ምክንያቱም እኔ በልጅነቴ ነው ጓደኛዬን ያገኘሁት፣ ከዘጠነኛ ክፍል ጀምሮ ማለት ነው። አብረን በጓደኝነት 5 ዓመት ያህል፣ 6 ዓመት ያህል ካሳለፍን በኋላ ነው እንደገና ደግሞ ወደ ትዳር የገባነው። ትዳር ውስጥም ስንገባ ልጆች ነን፣ ግን እንደ ልጅ አልነበረም እግዚአብሔር ሲያሳድገን፣ ሲባርከን፣ ከፍ ከፍ ሲያደርገን የነበረው። ምክንያቱም እግዚአብሔር ከኛ ጋር ስለሆነ ጽናቱን ሰጥቶን ነበረ። በጣም እርስ በርስ እንዋደዳለን፣ እንፋቀራለን። ይበልጥ ደግሞ ከኔ በተሻለ ሁኔታ የኔ ባለቤት ያው ስሟ ቤትዬ ትባላለች። በጣም እግዚአብሔር ጥሩ ልብ የሰጣት፣ በጣም ትሁት እና አስተዋይ የሆነች ሴት ስለነበረች ይበልጡኑ ወደ ትልቁ አገልግሎት እንድገባ ያደረገችኝ ታላቋ ሴት ናት ማለት ይቻላል። በእኔ እንዲህ እያልን ያው በትዳር ቀጠልን። ሶስት ወንድ ልጆች ወልደናል። አንደኛው ሳሙኤል ይባላል፣ የመጀመሪያ ልጄ ነው። ከኔ እኩል ሆኗል። አሁን 16ኛ ዓመቱን ሊይዝ ነው፣ 15ኛ ዓመቱን ጨርሶ። እንዲሁ ደግሞ ቀጥሎ የጌታ ይባላል። እሱም እንዲሁ 8 ዓመቱ ነው። የመጨረሻው ደግሞ ኬፋ ይባላል። በጣም የምወዳቸው ታላላቅ የሆኑ እግዚአብሔርን የሚያከብሩ የሚያገለግሉ ልጆች ሰጥቶኛል እና እነሱን ደግሞ አሳድጎ እኔን እንደሚተኩ በእርግጠኝነት አምናለሁ።
አሜን። እግዚአብሔር ይመስገን።
አሜን።
ጥሩ ነው በጣም። እስኪ በስንት ዓመትህ ነበረ? እንዴት ነበረ አገባብህን? በእርግጥ ነግረኸዋል። ወደ በቤተ እምነት ውስጥ በነበርክ ጊዜ በኦርቶዶክስ ላይ እንዴት ነበረ ወደ ዝማሬ አገልግሎት የገባኸው? ስንት ዓመት አገለገልክ?
Okay፣ እሱ እዛው ሀገሬ ያደግኩበት ሀገር ደነባ የሚባል አገር ላይ ያው ጊዮርጊስ የሚባል ደብር አለ እና እዛ በሰንበት ትምህርት ቤት ታቅፈን እያገለገልን፣ ህፃናት ክፍል ማለት ነው፣ እያገለገልን እያለ ነው ዝማሬዎችን በጣም እሰማ ነበረ። ይሄ የሆነው አስታውሳለሁ 84 ዓመተ ምህረት አካባቢ። በዛ ወቅት ደግሞ በጣም ይሄ በኦርቶዶክስ ቤተ እምነት አካባቢ የታድሶ እንቅስቃሴ የተነሳበት ወቅት ነበረ። እኛ ግን ልጆች ነን፣ ግን የሚዘመሩት ዝማሬዎች በጣም ልዩ ነበሩ እና ዜማዎቹ በጣም ያምሩ ይስቡኝ ስለነበረ ከልጅነት ጀምሮ እኔ ደግሞ ዜማ ስለምሰማ ማጥናት መዘመር ጀመርኩ። እነሱ እየሳቡን እያገለገለን እያለን 87 ይሁን 88 ዓመተ ምህረት አላቅም፣ የቤተ እምነቷ ኃላፊዎች ወይም ደግሞ የቤተ እምነቷ አስተዳዳሪዎች ያንን ዝማሬ ከለከሉ። ምክንያቱም የታድሶ መንፈስ ገብቶ ነበር 84 ዓመተ ምህረት ቤተ ክርስቲያን ውስጥ እና ያ ነገር ከታገደ በኋላ እንደገና ደግሞ እዛው ባሉት ዘማሪዎች እዛው ባሉት፣ ምክንያቱም በፒያኖ የሚዘመርበት ሰዓት ስለነበር ማለት ነው፣ እና ያ ነገር ቀርቶ ክራር፣ መሰንቆና ዋሽንት እንዲሆን ከተደረገ በኋላ ያ መዝሙር እንደገና ታገደ ማለት ነው። ያው ቢታገድም እኛ ግን ባሉት መዝሙሮች ቀጥለናል። ሰንበት ትምህርት ቤት በደንብ ነበረ ማገለግለው። በተለይ እንዳልኩሽ በዝማሬ፣ ኪነ ጥበብ ክፍል ባሉት የመድረክ አገልግሎቶች art ነክ የሆኑ ነገሮች ላይ በጣም ነበረ እግዚአብሔርን ማገለግል የነበረውና በዚህ ደነባ ባለው አገልግሎቴ ነው እንግዲህ እንደዛው እንዳለ ደብረ ብርሃንም በከፍታ በደንብ ደግሞ በሰፊው ማገልገል የጀመርኩት ሰንበት ትምህርት ቤት ውስጥ። ከዛ በኋላ ድንገት ነው ወደዚህ ወደ ትልቁ አገልግሎት፣ አውደ ምሕረት ይባላል። የኛ የአገልግሎት ምኩራብ እንደሚባለው በኦርቶዶክስ አውደ ምሕረት ነው የሚባለው። እዛ ላይ ህዝቡ ተሰብስቦ ወንጌል ይሰጣል፣ ዝማሬ አለ፣ ሌላም ሌላም አገልግሎት ይኖራል እና እዛ ላይ ያው ለመጀመሪያ ጊዜ የወጣሁት በአንድ ወዳጅ በኩል ነው። እዚህ ብቻ ለምን ትዘምራለህ? ለምን እኛ ጋር መተህ መድረክ ላይ አታገለግልም? ሲለኝ በጣም ፈርቻለሁ። ምክንያቱም ብዙ ህዝብ ያለበት ቦታ ላይ እንዲህ በግል ቆሜ ዘምሬ አላውቅም። ብቻ እየፈራው ጸልዬ ሄጄ mic ተሰጥቶኝ ዘመርኩኝ። ከዘመርኩ በኋላ እንደውም ብርታቱን አገኘው። የበለጠ መናፈቅ፣ የበለጠ ወደ ትልቁ አገልግሎት የመሄድ ብርታቱን አገኘው። ከዛ ደግሞ ትምህርቴን ከጨረስኩ በኋላ ወደ አዲስ አበባ መጣሁ ለዝማሬ ማለት ነው። እና የአገልግሎቴ የመጀመሪያው የአገልግሎቴ ታላቁ የአገልግሎቴ ቀን የተጀመረው እንዳልኩሽ ስላሴ ደብር መድረክ ላይ በማገለግልበት ሰዓት ነው።
Almost ከ87 ጀምሮ ማለት ነው።
ኢትዮጵያ ቤተክርስቲያን እየዞርኩ በደንብ ማገልገል የጀመርኩት በ97 ነው። By the way ከዛ በፊት ባሉት ግን ሰንበት ትምህርት ቤት ውስጥ ታቅፌ ልክ 95 አካባቢ ላይ ነው እና 94 ወይ 95 አካባቢ ላይ ነው በደንብ አውደ ምሕረት ላይ እየወጣሁ ማገልገል የጀመርኩት። ያው ከዛ በፊት ግን ያው በመጠበቅ፣ እግዚአብሔርን በመጠበቅ፣ እዛ እኛ አካባቢ በፊት በነበረበት የሃይማኖት ቤት አካባቢ አስቸጋሪ ነው ማለት ዝማሬ ማውጣት መጠበቅ አለብሽ። የሚረዳሽ ሰው አይኖርም። እኛ ደግሞ በዛ ሰዓት ተማሪዎች ነን። ሰዎች ሊያውቁን ይገባል። ያ ያ ነገር ስላለ ለብዙ ጊዜ ጠብቀናል እንዳልኩሽ ማለት ነው። ግን ሳላቋርጥ ከቤተ ክርስቲያን ሳልወጣ፣ ማለት ከቤተ እምነቱ ሳልወጣ እያገለገልኩ ቆይቻለሁ። ልክ እስከ ከዘመርኳቸው ዝማሬዎች ውስጥ በተለይ በጣም የምወደው ዝማሬ ቁጥር 3 ላይ የሰራሁት ዝማሬ ያወጣሁት ከዛ ውስጥ ርዕሱ ከራዲዮን ይባላል። የአልበሙ ርዕስ፣ የዘመርኩበት የአልበሙ ርዕስ። ከዛ ውስጥ በጣም የምወደው ዝማሬ አለ። አንዱን እዘምራለሁ። እንደ ሙሉ ደስታ ልቁጠረው ያልፋል መከራዬ በጊዜው፣ ኃይልን በሚሰጠኝ በጌታ ቀና ልበል ልቤን ላበርታ፣ ኃይልን በሚሰጠኝ በጌታ ቀና ልበል ልቤን ላበርታ።
እንደ ሙሉ ደስታ ልቁጠረው ያልፋል መከራዬ በጊዜ፣ ኃይልም በሚሰጠኝ በጌታ። ቀና ልበል ልቤን ላበርታ፣ ኃይልም በሚሰጠኝ በጌታ። ቀና ልበል ልቤን ላበርታ፣ እንደ ሙሉ ደስታ ልቁጠረው። ያልፋል መከራዬ በጊዜው፣ ኃይልም በሚሰጠኝ በጌታ። ቀና ልበል ልቤን ላበርታ።
ሃሌሉያ።
አሜን።
አሜን።
እግዚአብሔር ይመስገን።
አሜን። አሜን።
ይሄ ያው ከዝማሬውንም እኔ እንደተረዳሁት በ challenge ኦች እያለፋችሁ የነበረ ይመስለኛል በወንጌልም።
እውነት ነው፣ እውነት ነው። ወቅቱ ያው እንዳልኩሽ በጣም መጽሐፍ ቅዱስ የምናነብበት ወቅት፣ እንደገና ደግሞ እስራችን ያሉ ታላላቅ ወንድሞቻችን መጽሐፍ ቅዱስ የሚያስተምሩን ዘመን ስለነበረ የምንዘምራቸውን ዝማሬዎች ሁሉ የቀየርንበት ጊዜ ነበረ። ምክንያቱም እግዚአብሔር በልጁ በኩል የሰራውን ታላቁን እውነት በልባችን በገባበት ወቅት፣ በዛ ወቅት ላይ ነውና ይሄንን ዝማሬ እየሰራ ነው። እነኚህ ብቻ አይደሉም፣ በጣም ብዙ ናቸው። እንዳልኩሽ ለነ ዘርፌ የሰራናቸው ዝማሬዎች አሉ። By the way በጣም እኔ በልቤ ውስጥ ያለ፣ ከኔም የማይጠፋ፣ ሁሌ ከኔ ጋር ያለ አንድ ወንድም አለኝ። ማለት በግጥም ድርሰት አብሮኝ የሚሰራ ማለት ነው እና ጋሻዬ መላኩ ይባላል። በጣም ጎበዝ፣ እዛው ሆኖ እንደውም ቀድሞ የእግዚአብሔር እውነት የገባው ሰው ከሁላችንም ማለት ይቻላል እና የእግዚአብሔር እውነት የገባው ሰው ነበር እና በጣም ጓደኛዬ ነው። አብረን ነው የምንሰራው። እኔ በብዛት ወደ ዜማ ስለሆነ የማደላው ዜማ ነበረ የምንሰራው። እንደ አጋጣሚ ዘርፌ መታ ተቀብለናት፣ ሌሎችም ወንድሞች ተቀብለዋት መዝሙር ስንሰራላት በወቅቱ እንዳልኩሽ ቀድሜ እግዚአብሔር በጣም የገባን እውነት በጣም የገባን ጊዜ ላይ ነበረን። ግን ያው የገባንን እውነት ሁሉ ደግሞ ማለት ነው በአንዴ ለሕዝቡ ማንጸባረቅ የማንችልበት ጊዜ ላይም ደግሞ ነበረን። ምክንያቱም የቤተ እምነቱ ጉዳይ ይወስነናል። ማለት ውስን ሆነን ነው የምናገለግለው። የገባንን እውነት ዝም ብለን የምናወራ ከሆነ፣ የምንመሰክር ከሆነ አገልግሎታችንም እድሜ አይኖረውም ነበር እና ያው እየተጠነቀቅን እንደ ባለአእምሮ እያሰብን ነበር እና የምናገለግለው። የኔ ናርዶስ የሚለው ዝማሬ፣ እንደገና ደግሞ እንባ ላልሰፍርም የሚለው ዝማሬ በጣም በውስጥ የማስታውሳቸውን ነው እየነገርኩሽ ያለሁት እና እንደገና ደግሞ እንባን አልሰፍርም፣ ማራናታ በጣም ብዙ አሉ። በጣም እሷ የምዘምራቸው ዝማሬዎች፣ ሌሎችም ወንድሞች የሰሩትን ዝማሬዎች በብዛት ጋሻዬ መላኩ የሚባል ወንድም አለኝ ብዬሻለሁ። እሱ ነው ግጥሞቹን የደረሰው፣ እኔ ዜማ ነው የደረስኩት እና በዛ ሰዓት ነው እንግዲህ የክርስቶስ ኢየሱስ እሳት በውስጣችን ገብቶ ያለምንም ቅድመ ሁኔታ በቃ በድፍረት መድረክ ላይ እየሰበክን እየዘመርን በዜማ ህዝቡን እያስተማርን በተለይ ኢየሱስ የሚለውን ስም ያሳወቅ ነው ማለት ነው። ከዛ በፊት ኢየሱስ የሚባለው ስም እዛ ቤት ላይ እንደዚህ እንደ ልብ የሚዘመርበት አይደለም። ምክንያቱም ሌሎች ባዕድ የሆኑ ሌሎች የሚዘመርላቸው ሰዎች ሆነው እግዚአብሔርን አገልግለዋል የሚባሉ ናቸው። ያው በእነሱ መጽሐፍ የተጻፈ ማለት ነው እና ስለ እነሱም የመዘመር ግዴታ አለብሽ፣ ስለ ማርያምም የመዘመር ግዴታ አለብሽ። ይህ ግልጽ ነው እና በዛ ሁኔታ የክርስቶስ ኢየሱስ ስም ስለተሸፈነ እንደገና ደፍሮም ኢየሱስ ብቻውን ኢየሱስ የሚለው ስም፣ ይሄ ከስሞች በላይ የተሰጠው ስም የሚባለው ስም፣ በሰማይም ከምድርም ከምድርም በታች ማለት ጉልበት ሁሉ ይሰግዱለታል የተባለውን ስም ማለት ነው በድፍረት የሚናገር ሰው በሌለበት ወቅት ላይ ነው እንግዲህ እኛ ኢየሱስ ገብቶን ስናገለግል የነበረውና እንግዲህ በጣም እኔ ቆጥሬ የማልጨርሰው ስም ተሰጥቶናል። ማለት መናፍቅ ይባላል፣ ተሐድሶ ይባላል፣ ከሃዲ ይባላል። እንደገና አረ በጣም በጣም ብዙ ናቸው ማለት አልቆጥራቸውም። እና ህዝቡ በዛ ሁኔታ እያወቀ መጣ። በፊት በጣም በሚገርምሽ ሁኔታ በዝማሬያችን የሚወደን ሕዝብ ሁሉ እያዘነ መጣ። ምክንያቱም ስለኛ ይጻፋል። ቤተክርስቲያንን በጣም ያስደፈሩ ይባላል፣ በጣም ያሰደቡ ይባላል። እና እንዲህ እንዲህ አይነት ሚዲያዎች ላይ ሲወጡ አብሮ መከራው መጣ። ምክንያቱም የሚያገኙን ሰዎች፣ ይመርቁን የነበሩ ሰዎች ይረግሙን ጀመር ማለት ነው። እጃቸውንም የሚጭኑብን የሚያነሱብን ሰዎች ተነሱ። በዛ ወቅት ላይ ነው እንግዲህ ይሄንን እንደ ሙሉ ደስታ ልቁጠረው የሚለውን ዝማሬ ያው ሕይወታችን ስለሆነ የምናሳልፈው ነገር ስለሆነ በዛ ወቅት ላይ ነው የዘመርኩት። እርግጠኛ ነኝ እነ ጴጥሮስ እነ ጳውሎስ ታላላቅ የምንላቸው የእምነታችን አምድ አባቶች የምንላቸው ይህን ዝማሬ እርግጠኛ ነኝ ዘምረውታል። ምክንያቱም በመከራ ውስጥ ስለሆነ ኢየሱስን ሲሰብኩት የነበረው ያ ስሜት ነው ተሰምቶን ስንዘምር የነበረውና በዚህ ምክንያት ነው የዘመርነው። ያው ዱላው በዛ፣ ክሱ በዛ፣ በገባን በወጣን ቁጥር ነፃ አይደለንም። ግራና ቀኝ እያየን ነው የምንሄደው። ያው የስሙ ኃይል by the way ምልሽ በእንደዚህ አይነት ሁኔታ እንድታልፊ ያደርግሻል። ምክንያቱም ግን ዋናውን ስለያዝን ደግሞ በቤታችን ደስተኞች ነበር።
እግዚአብሔር ይመስገን።
አሜን።
አዎ እኔም ሰምቻለሁ ከ400 በላይ ዜማዎችን እንደሰራ፣ የብዙ ሰዎች ማለት በዛው ቤተ እምነት ላይ ታላላቅ የሚባሉ ዘማሪዎችን ዜማ እንደሰራ ሰምቻለሁ። ከዘርፌ ውጭ ማን ሰርተሃል?
ከዘርፌ ውጭ በጣም በልጅነት የሚታወቅ በሕዝብ ዘንድ በጣም የሚታወቅ ዝማሬ ነው። አበረታኝ ፍቅር የሚለው ዝማሬ በተለይ አሁንም ይዘመራል እዛ እና አረሳውም። እና ስልሽ እሱም ብቻ ዝማሬ ሳይሆን አልበም ሁሉ ሰራ ነበር። ሙሉ አልበሙን ቢያንስ ቢያንስ እሱ ከሰራቸው ዝማሬዎች 65 75% እኛ ነበረ የምንሰራለት። እንዳልኩሽ ያው የማይለየኝ ጓደኛዬ ግን አለ፣ ቀንሻዬ መላኩ ማለት ነው። ከእሱ ጋር አብረን ሰራንለት። ቀጥሎ ደግሞ ከዘርፌ ውጪ ቅድስት ምትኩ የምትባል በጣም ጎበዝ ዘማሪ አለች። እዛው ነች አሁንም ያለችው። የእውነቱ ብርሃን ደግሞ ሲበራላት ያው ምንም ምርጫ የላት ትመጣለች ወደ እውነት ማለት ነው። እንደገና ደግሞ ሀዋዝ ካወቅሽው ዲያቆን ሀዋዝ የሚባል ዘማሪ አለ። ዲያቆን እዝራ የሚባል ዘማሪ አለ። እነሱም already ጌታን አግኝተው ከኛ ጋር ነው ያሉት። እዛ በደንብ ጎበዝ ሆነው የሚዘምሩ በጣም ጸጋ ያላቸው ሰዎች ለእነሱም ሰርተናል።
እግዚአብሔር ይመስገን።
አሜን።
ደስ ይላል በጣም። እንዴት ነበር? ያው ገልጸኸዋል፣ ግን አሁን ክርስቶስን አንደኛ reason ኑ ምንድን ነው? አሁን ያው እንደዛ ጥልቅ እንትን ባይሆንም ጥያቄ የክርስቶስን ስም Bible በ Bible የምታምን ቤተክርስቲያን ነች ኦርቶዶክስ። ለዛም በኢትዮጵያ ታሪክ መጽሐፍ ቅዱስን እንዲተረጎም ብዙ ዋጋ የተከፈለበት ወንጌል ነው። ብዙ አባቶች የሞቱበት ነው እና ምንድን ነው እዚህ ደረጃ ላይ ያደረሰው ብለህ ታስባለህ? አሁን እኔ የእናንተም ዋጋ ይመስለኛል። አንድ በጣም ደስ የሚል ነገር አለ። ቢያንስ ወንጌል መሰበክ ተጀምሯል። አሁን እኔ ልጅ በነበርኩበት ጊዜ በደንብ አስታውሳለሁ። እኔም ከሰሜን አካባቢ ስለመጣሁ እዛ አካባቢ even እኛ ሰምተን አናውቅም። አማርኛም በሌላ ቋንቋም ስብከት ግዕዝ ነው። ትሄዳለህ በቃ ምናምን ብለህ ትመለሳለህ። ምንም የምትሰማው ነገር የለም። የእኛም ታላላቆቻችን ብዙ ወንጌል እንዳይበራላቸው እና እንዳይገለጥላቸው ሆነው ያለፉበት reason ነው እና አሁን ጥሩ እንቅስቃሴ አለ። ያው የእናንተም የተከፈለ ዋጋ ይመስለኛል። ምንድን ነው ግን አሁን ምን መረዳት አለበት? አሁን እኛ ከሃይማኖት ቀይሩ እና አትቀይሩ ሳይሆን አሁን በዚህ መድረክ ላይ ማስተላለፍ የምፈልገው ነገር ግን ወንጌሉን እውነተኛውን ወንጌል understand እንዲያደርግ ህዝቡ እንዲረዳ ምንድን ነው ምን ትመክራለህ ለወጣቱ?
አዎ ማለት አንዳንዴ እንደ ሰው ሀሳብ ወደ ክርስቶስ መምጣት ስፍራ መቀየር አይደለም፣ ልብ መቀየር ነው። ምክንያቱም እኛ ሕያው የእግዚአብሔር ቤተ መቅደስ ነን። ምክንያቱም በክርስቶስ ኢየሱስ በኩል መንፈስ ቅዱስ መጥቶ ነው ያደረው። አንድ በጣም የምወደው ቃል አለኝ እና ምን ይላል መሰለሽ የእግዚአብሔር ቃል? እኔን የሚወድ ቢኖር ቃሌን ይጠብቃል ይላል እና አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም መኖሪያ እናደርጋለን ይላል። እና በዛ ቅጽበት አንድ ሰው ከውሃና ከመንፈስ ከተወለደ በኋላ ያ መንፈስ ነው እንግዲህ የሚቆጣጠረው። የእግዚአብሔር መንፈስ ይቆጣጠረዋል። እግዚአብሔር እርሱን ማደሪያ አድርጎት ይኖራል። አሁን ስፍራ የቀየረው እግዚአብሔር እንጂ ሰው አይደለም። ምክንያቱም ሰው ምድር ላይ ነው ያለው። እኔ ኦርቶዶክስ ቤተ እምነትም ሁኜ ሌላም የሚባለው አካባቢም ሁኜ እዚህም ይሁን እኛ ሃይማኖት አይደለም የሚያድነን፣ ሃይማኖት አይደለም የሚመራን፣ ሃይማኖት አይደለም ደግሞ ያመጣን። አንድ እውነት ብቻ ነው፣ እሱም ክርስቶስ ኢየሱስ ይባላል። ዋጋ የከፈለልን፣ ምክንያቱም ምንም እኛ ሳናዋጣ እንዲሁ በጸጋ ማለት ነው የዘላለም ሕይወትን በእምነት በኩል የሰጠን ኢየሱስ ስለሆነ በዋናነት ብዙ ሰዎች ስፍራ የቀየረን የሚመስላቸው ሰዎች ስላሉ ነው እንደዚህ እየነገርኩሽ ያለው። ስፍራ አይደለም የቀየርነው፣ የቀየርነው ልብ ነው። ልብ ደግሞ ማለት ነው ማንኛውም ሰው ሊቀይር ይገባዋል። ምክንያቱም እኛ የክርስቶስ ልብ አለን ነው የሚለው የመጽሐፍ ቃል ማለት ነው። ስለዚህ በልባችን የገባው የእግዚአብሔር እውነት በመንፈሱ በኩል ለብዙ ሰዎች መፍትሄ እንድንሆን ነው የመጣው ከሰማይ። ስለዚህ ስፍራ አይደለም የቀየርነው፣ የቀየርነው ልብ ስለሆነ በእንደዚህ አይነት ሁኔታ ነው። እንዳልሽኝ እንደጠየቅሽኝ ግን አሁን በቤተ እምነቱ አካባቢ ላይ ጥንት እንደነበረው ከሆነ አንቺም እንደምታውቂው እንደዛው ነው። አስተምሮቹ በግዕዝ ነበሩ፣ አማርኛ አልነበሩም። እንደገና ደግሞ ገፍቶ አስፍቶ መጽሐፍ ቅዱስን የሚያብራራ ሰው የለም። ለምን እንደሆነ እንግዲህ በጣም በጥልቅ ስለ ቤተ እምነቱ የሚያውቅ ሰው ይበልጥ ሊያብራራው ይችላል። ግን እኔ እንደደረስኩበት በደረስኩበት ወይ ደግሞ ባነበብኩት መጠን ማለት ነው። እንደገና ደግሞ ብሎ ብሎ ከቀጠለ በኋላ ወደፊት እንደገና ደግሞ ከግብፅ ነበረ ሊቀ ጳጳሳት የሚመጣ። ኦርቶዶክስ ራሷን ችላ ጳጳስ የላትም ነበረ እና የግብፅ ኮፕቲኮች ደግሞ ያው ካቶሊኮች ናቸው እና የራሳቸውን ሀሳብ ነበረ። ከ1 እስከ 30 ታውቂያለሽ፣ በጣም ታላላቅ በዓሎች አሉ። እነሱንም እነሱ ናቸው ቤተ እምነት ውስጥ እያስገቡት፣ ገበሬው እንዳያርስበት፣ ሰርቶ ተለውጦ የተሻለ ኑሮ እንዳይኖር። ታውቂያለሽ፣ ቅኝ ግዛት ስር ባንኖርም፣ አውሮፓውያን ባይገዙንም ግን በግብፅ ቅኝ ግዛት ስር ነበርን። ምክንያቱም በሰላም ሀገር ዛሬ በዓል ነው አታርስም፣ አታለማም፣ ነገም እንደዚሁ በዓል ነው አትወጣም ወደ ውጭ እየተባለ ሕዝቡን በጣም ያደከሙበት ጊዜ ስለነበረ ይሄ የክርስቶስ ወንጌል የሚባለው እየተረሳ እየተረሳ እየተሸፈነ መጣ እንጂ የኦርቶዶክስ ቤተ እምነት እኔ እንደማውቀው ከሆነ ማለት በጣም የሐዋርያትን church ስትከተል የነበረች ቤተክርስቲያን ነበረች። እንዳልኩሽ ይሄ ነገር ነው የለወጣት። ከዛ በኋላ ደግሞ ትውልዱ እየተፈጠረ እያደገ ሲመጣ ደግሞ መጽሐፍ እያነበበ መጣ። አማርኛ መጽሐፍ ቅዱስ መነበብ ጀመረ። በግልጽ እኔ አስታውሳለሁ ሰንበት ትምህርት ቤት ሳገለግል እያንዳንዳችን መጽሐፍ ቅዱስ እየተሰጠን እያነበብን ነበረ የምንማረው። ይሄ ከጥቂት ጊዜ በኋላ የመጣ ለውጥ ወይ ደግሞ ባህል ነው እና እያነበብን መለወጥ ጀመርን። እያለ እያለ ወንጌሉ መስፋፋት ጀመረ። በተለይ በተለይ በአቡነ ጳውሎስ ዘመን ቴዎሎጂያኖች ተፈጠሩ። ምክንያቱም ትምህርት ቤት ተከፈተ። የመንፈሳዊ ኮሌጅ ትምህርት ቤት በዲፕሎምም በሰርተፍኬትም በዲግሪም የሚሰጥ ትምህርት ቤት ሲጀመር ወጣቶች እዛ መማር ጀመሩ እና ያ የእውነት ብርሃን ያ የእውነት ወንጌል ሲበራላቸው፣ ቴዎሎጂያኖች ሲበራላቸው ለአገልግሎት ያው ተመልሰው ያስተማረቻቸው ቤተ ክርስቲያን ነው የሚያገለግሉት። ቤተ እምነት ውስጥ ገብተው ተጠርቶ የማይታወቀውን ስም በድፍረት መጥራት ጀመሩ። እኛም ከነሱ እኩል አብረን አድገን እነሱ እያበረቱን እያነቃቁን መጡ እና በዋናነት የቤተ ክርስቲያን ታድሶ ወይ ደግሞ መለወጥ፣ በተለይ የቤተ እምነቷ መለወጥ የመጣው ትምህርት ቤቱ ከተከፈተ በኋላ ነው። እንግዲህ ይሄን የምለው እኔ ባወቅኩት መጠን፣ እኔ ባወቅኩት በተረዳሁት መጠን ነው የምልሽ እና በዛ ጊዜ ላይ ነው ያው ለውጥ የመጣው። የመጽሐፍ ቅዱስ ጥናት፣ የመጽሐፍ ቅዱስ ትምህርት፣ የኢየሱስ ክርስቶስ እውነት ምን እንደሆነ መገለጥ የተጀመረው በታላላቅ መምህራኖች ነው የምልሽ። ከዛ በዲግሪ ተመርቀው የወጡ ታላላቅ መምህራኖች አሉ። ያው በግልጽ ህዝቡ በጣም የሚያውቃቸው ሰዎች ለምሳሌ አሰግድ የሚባል በጣም ጎበዝ መምህር፣ በተለይ እኛን በጣም ሲያስተምረን፣ ሲመክረን፣ ሲጠብቀን የነበረ ነው በምናገለግልበት ሰዓት ማለት ነው። አሁን ካወቅሽ ቃለ ዓዋዲ የሚባል ቴሌቪዥን ያለው ይሄ የኦርቶዶክስ ስርዓት አይነት ዝማሬና ኢየሱስ ብቻ የሚሰበክበት ቻናል ምናልባት ካየሽ ማለት ነው። አሰግድ ይባላል።
ፍቅር፣ ፍቅር ይዘንባል ፍቅር። በከበረ ደም ያጌጠ የሚያረሰርስ ሚምር ፍቅር ይፈሳል ፍቅር፣ ፍቅር ይዘንባል ፍቅር። በከበረ ደም ያጌጠ የሚያረሰርስ ሚምር በእሾህ አክሊል ሆኖ ዘውድን የሚደፋ ለወጉት ሚማልድ በጠላቶቹ እሳት አንዲት ነፍሱን ማግዶ ቁጣውን የሚያበርድ የፍቅሩ ከፍታ የይቅርታው ምጥቀት አለፈ ከሊና ነፍሴ የፈለገችው ማቆሚያ በሌለው ሰረገላ ሆና ነክቶኛል ኃይለ ምሕረቱ አጥቦኛል ጸጋ ዘይቱ ጥማቴ ረክቷል ባለቱ አግኝቶ ሌላ መልሻ ቦኬሜ የኔ ማልቀሻ ኢየሱስ ሆኖ መሸሻ ማይቀላቅሉበት መድኃኒት የማይደርቡበት ሙቀት ጠቀለለኝ ይኸው በጊዜ በሞቱ ተፈቶ በጊዜ ማይቀላቅሉበት መድኃኒት የማይደርቡበት ሙቀት ጠቀለለኝ ይኸው በጊዜ በሞቱ ተፈቶ በጊዜ። በመውደድ ጅረት ልቤን በሰላም ወንዞች ቤቴን አጥለቀለቀው አሜን በስሙ አረገው ስሜን ዝም ላለልኝ ላውራ የፍቅሩን ድንቅ ስራ ክልከላ የለው ቃሌ ያዘምረኛል ድሌ። በሰንሰለቱ የታሰረልኝ በእርባንነቴ ሻረልኝ 30 ዲናር ነበር ዋጋዬ ተቤዠኝ እንጂ ቤዛዬ። በሰንሰለቱ የታሰረልኝ በእርባንነቴ ሻረልኝ 30 ዲናር ነበር ዋጋዬ ተቤዠኝ እንጂ ቤዛዬ። እንደ ፍቅሩ ማያባራ እንደ መልኩ የሚያበራ በእሳት መሃል ሰጠኝ ቅኔ የሚንኳለል ከልሳኔ አንጀት ሚያውድ የሚያባባ ልብን ዘልቆ የሚገባ በፊቴ ነው ያ መዳፉ የከለለ ከወንጭፉ ስጋ ከነፍሴ ክልል ሸሽቷል የፍርሃት ማዕበል መታጠቂያዬ ስሙ አርማዬ ሆኗል ደሙ። አለኝ በሰማይ አለኝ አትፍራ እኔ ነኝ አለኝ አለ በሰማይ አለ እወድሃለሁ ያለ አለ በሰማይ አለ አትፍራ እኔ ነኝ አለ አለ በሰማይ አለ እወድሃለሁ ያለ በሰንሰለቱ የታሰረልኝ በርባንነቴ ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። በሰንሰለቱ የታሰረልኝ በርባንነቴ ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ